ከአማራ ቴሌቪዥን ዘውትር በየሳምንቱ ወደ እናንተ የሚቀርበው ሳምንታዊ የገቢያችን መሰናዶ እነሆ ጀምሯል። በዛሬው የገቢያችን መሰናዶ ወደ እናንተ የምናቀርበው እንደተለመደው መረጃዎችና ሌሎች ጥንቅሮች ይኖሩናል። እስከ ዝግጅታችን ፍጻሜ አብራችሁን ቆይታ እንድታደርጉ የአክብሮት ግብዣችን ነው። ወደ መጀመሪያ መረጃችን ስናልፍ በሀገራዊ ወቅታዊ ጉዳዮች ላይ የክልሉ ገቢዎች ቢሮ እያከናወናቸው ያሉ ተግባራት ምንድን ናቸው የሚለውን ወደ እናንተ የምናቀርብበት ነው የሚሆነው። መረጃውን ተከታትለን እንመለስ። የአማራ ክልል ገቢዎች ቢሮ አመራርና ሰራተኞች፣ የባህር ዳር ከተማ ገቢዎችና የዙሪያ ወረዳ አመራርና ሰራተኞች በዜጎቻችንና በሰሜን ዕዝ መከላከያ ሰራዊታችን ላይ የደረሰውን አስነዋሪ ተግባር በማውገዝ የተለያዩ ድጋፎችና የደም ልገሳ መርሃ ግብር አካሂደዋል። የአማራ ክልል ገቢዎች ቢሮ የግብር ትምህርትና ኮሚኒኬሽን ዋና ዳይሬክተር አቶ አግማስ ጫኔ እንደተናገሩት ባለሙያዎችና ሰራተኞች ድጋፋችን በዚህ ብቻ የሚያበቃ አይደለም፣ ለወደፊትም ተጨማሪ ድጋፎችን ለማድረግ ዝግጁ ነን ብለዋል።
ባለፉት ዓመታት አማራን ማንነቱን መሰረት አድርጎ ከፍተኛ ጥቃት ሲያደርስ የነበረው እና በሀገራችንም በተለያዩ አካባቢዎች ጥቃት፣ ግጭት፣ መፈናቀል እንዲፈጠር አልሞ ሲሰራ የነበረው ኃይል በመጨረሻ የጥፋቱን ጣራ የሆነው በሀገር ሉዓላዊነት አስከባሪያችን የመከላከያ ኃይላችን ላይ የወሰደው አስነዋሪ ጥቃት መላውን የኢትዮጵያ ሕዝብ እንዳስቆጨ ሁሉ የአማራ ክልል ገቢዎች ቢሮ ሰራተኞችንም በከፍተኛ ደረጃ ነው ያስቆጣቸው። ይሄንን የህወሓት ቡድን ላይ እየተወሰደ ያለውን እርምጃ በመደገፍ የበኩሉን አስተዋጽኦ በተለያየ አግባብ ለማድረግ የወሰነበት ሁኔታ ነው ያለው። አንደኛው ለመደገፍ ቃል የገባበት እና ተግባራዊ ያደረገው የገንዘብ ድጋፍ ነው። ከዚህ አኳያ በክልል ደረጃ 134 ሰራተኞች አሉን። ሁሉም ሰራተኛ ከደሞዜ ቆርጬ ለሀገር መከላከያ ለልዩ ኃይሌ ድጋፍ አደርጋለሁ በሚል 300 ሺህ ብር ከደሞዙ ያውም እንደ አስፈላጊነቱ የሚጨመር ሆኖ 300 ሺህ ብር ድጋፍ አድርጓል። የጥቃቱን አስነዋሪነት በደንብ የተረዱ በግላቸው እስከ 10 ሺህ ብር አንድ ሰራተኛ ከደሞዙም በላይ እስከ 10 ሺህ ብር ድጋፍ ያደረገበት ሁኔታ ነው ያለው።
በዚህ አስቸጋሪ ወቅት ማንኛውም ሰራተኛ ስራውን በትጋትና በቁርጠኝነት ሊያከናውን ይገባል። በስራ ማልመጥም ሆነ በግብር ማጭበርበር ውስጥ የሚሳተፉ አካላት ካሉ ሀገራዊ ክህደት እንደፈጸሙ ይቆጠራል ያሉት ደግሞ የአማራ ክልል ገቢዎች ቢሮ ኃላፊ ወይዘሮ ብዛየው ቢያዝን ናቸው።
በዚህ ሰዓት ተቋማት ማድረግ ያለብን ከዚህ በፊት በተለየ መልኩ የተጀመረ ስራ ለደቂቃም ቢሆን እንዳይቋረጥ መስራት መቻል አለበት ማለት ነው። ግብር ከፋዩም ቢሆን ከኛ ተቋም አኳያ በዚህ ሰዓት የሚያጭበረብር የሚሰርቅ ከጠላት ጎን ተሰልፎ እየወጋን እንደሆነ ማወቅ መቻል አለበት። የኛ ሰራተኛም የሚለግም ከሆነ፣ ስነ ምግባር ጉድለት ውስጥ ተዘፍቆ ያልሆነ ያልተገባ ነገር የሚያደርግ ከሆነ በትይዩ ከጠላት ጎን ተሰልፎ እንደወጋን ነው የምንቆጥረው። ስለዚህ በዚህ ልክ ሁሉም የተጀመሩ ስራዎችን ማቋረጥ ከጠላት መወገን ነው ብሎ አስቦ በተለየ ቁርጠኝነት ለሕዝባችን ማገልገል አለበት ብዬ አስባለሁ።
ደም የለገሱ የድርጅቱ ሰራተኞች በበኩላቸው ከገንዘብ ድጋፍና ከደም መለገስ በላይ እስከ መስዋዕትነት ደረጃ ዝግጁነታቸውን ገልጸዋል። ደም የምለግሰው ይላሉ ለመከላከያ ሰራዊት፣ ለሚሊሻና ለልዩ ኃይል አባላት ብቻ ሳይሆን ሳያውቁና ሳይገባቸው ወደ ጦርነት ሜዳ ተሰማርተው ለቆሰሉ የትግራይ ልጆች ጭምር ነው።
እኔ ደም ለመለገስ ወይም ደግሞ ደም ለመስጠት በዋነኝነት የተነሳሳውበት ዋና ምክንያት ለአማራ ልዩ መከላከያ ወይም ለፋኖ ወይም ደግሞ ለሰራዊቱ ብቻ አይደለም፣ ለትግራይም ሕዝብ ጭምር ነው። ምክንያቱም ህዝቡ ባላወቀበት እየደረሰበት ያለ እንግልትና አደጋ ከባድ የሚባል ጫና ስላለው ማለት ነው። ይህንንም ስል የትግራይ ህዝብ ከህዝቡ እንዲነጠል ሆን ተብሎ ሴራ እየተሰራበት እንደሆነ ስንቶቻችን ገብቶናል ወይም ደግሞ ስንቶቻችን ተረድተነዋል ብዬ አስባለሁ። ምክንያቱም ይሄንን ምለው እንደ ማንኛውም ዜጋ መኖር፣ እንደ ማንኛውም ማህበራዊ ኑሮውን ተጋርቶ እንዳይኖር ሆን ተብሎ ይሄ group እየፈለሰውና እየለየው ነው ያለው።
ብዙ የመከላከያ ሰራዊታችን፣ የአማራ ክልል ልዩ ኃይላችን፣ የሚሊሻ ኃይላችን ጦርነት ላይ ነው ያለ። ቢያንስ እኛ እንደ ዜጋ የበኩላችንን ድርሻ እንወጣ በማለት ደም የመለገስ ስነስርዓት እያደረግን ነው ያለ ነው። ደም ከመለገስ በላይ እኛ እንደ ገቢዎች ቢሮ አመራርና ሙያተኛ የድርሻችን መወጣት አለብን በሚል ከደሞዛችን 30% በመወሰን የመለገስ ስራ ለግሰናል። ይሄ ማለት ቢያንስ መከላከያ ሰራዊታችንና ልዩ ኃይላችን ደሙን መስዋዕት እያደረገ ነው፣ ህይወቱን መስዋዕት እያደረገ ነው። እኛ ደግሞ ደማችን እንለግስ፣ ቢያንስ ደግሞ ከደሞዛችን ቆርሰን ከምንበላው ቆርሰን ደግሞ ለመከላከያ ሰራዊታችንና ለልዩ ኃይላችን ሬሽን የሚሆን ሌላ ድጋፍ የሚሆን በብር እየለገስን ያለንበት ሁኔታ ነው ያለ ነው።
የተወደዳችሁ ተመልካቾቻችን ከመረጃዎቻችን ተመልሰናል። አሁን ደግሞ ወደ ሌላው ወዳዘጋጀንላችሁ ጥንቅር ነው የምናልፈው። በዛሬው ደግሞ ወደ እናንተ የምናቀርብላችሁ መሰናዶ የሚሆነው ደግሞ የከተማ አገልግሎት በተመለከተ ይሆናል። የከተማ አገልግሎት ምንነትና አስፈላጊነት እንዲሁም ደግሞ እየተፈጠረ ያለው ግንዛቤ ምን ይመስላል፣ ለመሰብሰብ የታቀደውስ በምን ያክል ደረጃ የከተማ አገልግሎት ገቢ መሰብሰብ ደረጃ ምን ላይ ይገኛል የሚለውን ወደ እናንተ የምናቀርብበት ነው የሚሆነው። ሙሉ ዝግጅቱን ተከታተሉት የአክብሮት ግብዣችን ነው። አብራችሁን ቆዩ። ከተማ አስተዳደሮች በፌዴራል ደረጃ ከሚመደብላቸው በጀት ባሻገር በራሳቸው ምክር ቤት ውሳኔ መሰረት ለከተሞቻቸው እድገት፣ መሰረተ ልማት ግንባታ፣ የስራ ዕድል ፈጠራና ለነዋሪዎቹ ምቹና ተስማሚ እንዲሆኑ ከተለያዩ ምንጮች ገቢ ይሰበስባሉ። ይህ አይነት የአገልግሎት ክፍያ የመዘጋጃ ቤት አገልግሎት ክፍያ ወይም የከተማ አገልግሎት ገቢ ይሰኛል። ታዲያ ይህ የከተማ አገልግሎት ገቢ በግብር ከፋዮች በኩል ምን አይነት ግንዛቤና ቁርጠኝነት አለ ስንል ጠየቅናቸው።
ግብር መክፈል የዜግነት ግዴታ ነው። በቃ ይሄ በቁርአንም ብትሄድ ላለው መንግስት መገበር፣ ለአስተዳደሩ መገበር በእኛ በሃይማኖታችንም ግዴታ ነው። ፈርድ የሚባል ነገር አለ። መገበር አለብህ። ለሀገር ለመሰረተ ልማት ነው የሚሆነው፣ ለወታደሩ ደሞዝ ነው የሚሆነው፣ ለሚጠብቅ ለፖሊሱ፣ ሁሉም ነገር የሚሆነው ከዚህ ከሚሰበሰበው መልሰህ return ያደርጋል። ጥቅም የምታገኘው አስፓልት ቢሰራ ለአንተ ነው፣ አገር ሰላም ብትሆን ለአንተ ነው። ስለዚህ ይህን ግብር 15% አንተ ብትከፍል ዞሮ ዞሮ ተጠቃሚው አንተ፣ ያንተ ወንድም፣ ያንተ ህብረተሰብ ነው የሚጠቀምበት።
የሚሰበሰቡ ግብሮች አጠቃላይ የሚውሉት ለመሰረታዊ ነገሮች ነው የሚውሉት። ከነዚህም ውስጥ አገር ውስጥ ለሚካሄዱ የመሰረተ ልማት ግንባታዎችና ሌሎች ለሀገራዊ ለሚያገለግሉ ነገሮች ስለሆነ ለግንባታ፣ ለጤና፣ ለመንገድ፣ ለትራንስፖርት እና ሌሎች ተመሳሳይ ነገሮች ስለሆነ የሚውለው ያው ይሄ በትንሹ ነው። ማድረግ ከሚገባን ነገር ለሀገራችን፣ ለአካባቢያችን፣ ለማህበረሰቡ ማድረግ ከሚገባን ነገር በጣም በትንሿ ነው እናደርጋለን ብለን የምናስበው ያው ግብር በመክፈል በኩል። ምክንያቱም እንደ ተቋም እዚህ ማህበረሰብ ውስጥ እስካለን ድረስ ግብር በወቅቱ ከመክፈል በላይም ሌሎች ነገሮችን ማድረግ እንዳለብን ይሰማናል።
የገቢ አወቃቀር አለው። እንደኛ አይነት በፌዴራል ደረጃ የተዋቀሩ አገሮች የገቢ አወቃቀራቸው በመጀመሪያ የፌዴራል መንግስት የራሱ ገቢ ይኖረዋል። የክልል መንግስታት state revenue የሚባል ገቢ ይኖራቸዋል። ከተሞች ደግሞ የራሳቸው municipal revenue የሚባል አላቸው። ይሄ በህግ ተከፋፍሎ የተሰጣቸው ናቸው የተሰጠ ነው። የተማከለ መንግስት የሚመሩ ሀገሮች ደግሞ የፌዴራል ገቢና የከተሞች ገቢ ብለው ነው የሚከፍሉት። በሁለቱም ግን ከተሞች የራሳቸው ገቢ ይኖራቸዋል። ከተሞች ከአጠቃላይ ሀገሩ አወቃቀር አንጻር የራሳቸው የተለየ ወጪ ስለሚጠይቃቸው ይህን ወጫቸውን ለመሸፈን ከተማቸውን ለማልማት የከተማ አገልግሎት ገቢ የሚባል municipal revenue የሚባል በሁሉም ሀገሮች ይተገበራል። ከኛም አኳያ እንግዲህ ከተሞች በከተማ አስተዳደር ደረጃ ሲዋቀሩ ገቢ ያመነጫሉ። ለህብረተሰቡ አገልግሎት ለመስጠት የከተማውን ልማት ለማፋጠን የሚያስፈልጋቸው ገቢ ይኖራል። ይህን ገቢ ከራሳቸው ነው የሚያመነጩትና የከተማ አገልግሎት ገቢ ማለት ከተሞች የራሳቸውን የሚያስፈልጋቸውን ልማት ወጪ በራሳቸው ከራሳቸው ከከተማው ገቢ እያመነጩ ወጫቸውን የሚሸፍኑበት የገቢ አይነት ሲሆን ከመደበኛ የክልል ገቢ የተለየ ነው። የራሱ ህግ የራሱ የገቢ ምንጭ ያለው የገቢ አይነት ነው። ከፌዴራል ገቢም የሚለይበት የገቢ አይነት ነው። ማለት ከተሞች የራሳቸው ገቢ የሚመነጭባቸውን ስርዓት ዘርግተዋል። ከዚህ አኳያ አንዱ ከተሞች ለህብረተሰቡ አገልግሎት ይሰጣሉ። አገልግሎት ስለሚሰጡ ለሚሰጡት አገልግሎት ከተገልጋዩ የሚሰበስቧቸው የገቢ አይነቶች አሉ። ለምሳሌ አሁን የመሐንዲስ አገልግሎት ሊሰጥ ይችላል። ደረቅ ቆሻሻ አገልግሎት ለከተማው ህብረተሰብ ይሰጣሉ። ይህን አገልግሎት ሲሰጡ ያን አገልግሎት ለመሸፈን መታወቂያ ይሰጣሉ። የመታወቂያውን ወጪ ለመሸፈን ከተሞች ገቢ የሚሸፍኑበት ሁኔታ ነው ያለው። ሌላው የኪራይ ገቢ የሚባል አለ። ከተሞች የተለያዩ በኪራይ መልኩ መሬት ሊኖራቸው ይችላል፣ ቦታዎች ሊኖራቸው ይችላል፣ ቤቶች ሊኖራቸው ይችላል። የቀበሌ ቤት፣ የመዘጋጃ ቤት የምንላቸው ከነዚህ ገቢ ሰብስበው ለከተማው አገልግሎት ሊያውሉ ይችላሉ። ሌሎች መዘጋጃ ቤታዊ ታክስ ነክ ገቢዎች የሚባሉ አሉ። እነዚህ የገቢ አይነቶች ከ property tax የሚባለው ጋር የሚቀራረቡ፣ ለምሳሌ ጣራና አፈር ገቢ የሚባል ይኖራል። የአሹራ የሚባል ገቢ ይኖራል። የንግዱ ማህበረሰብ በአቅራቢያው ከከተማው ለሚያገኘው አገልግሎት የሚከፍለው የንግድና ሙያ አገልግሎት ለመብራቶች፣ ለመንገዶች፣ ለተለያዩ አገልግሎቶች ተጠቃሚ ስለሚሆን የንግዱ ማህበረሰብ የንግድና ሙያ አገልግሎት የሚባል ገቢ ያገኛል። ሌሎች ተሽከርካሪዎች የከተማውን መንገዶች፣ የከተማው መሰረተ ልማቶች ስለሚጠቀሙ ከነሱም የሚከፍሉት ገቢ አይነት ይኖራል። ሌላ እቃና አገልግሎቶች ሲሸጡ ከነዚህ አገልግሎቶች የከተማ መዘጋጃ ቤቱም ገቢ የሚያገኝበት ሁኔታ ይኖራል። ሌሎች የካፒታል ገቢዎች የሚባሉም አሉ። ቤት ሲሸጥ፣ መኪና ሲሸጥ እንደዚህ ለመዘጋጃ ቤቱም የሚከፍሉት ክፍያ በሕግ የተደነገገ አለ። እንግዲህ እነዚህ ገቢዎች አሉ። ሌሎች የሚጫኑ የሚራገፉ፣ ሲጫን ሲራገፍ የሚባል ገቢ አለ። እነዚህ ሁሉ የገቢ ምንጮቹ ሲሆኑ እነዚህን ሰብስቦ ከተማው የተለያዩ የልማት ስራዎችን ይሰራበታል።
ለግብር by the way እኔ ለራሴ ማለት ነው የግብር አወሳሰኔ ግብር መከፈል ከጀመርኩ 18 ዓመቴ ነው። እኔ 1995 ጀምሬ ነው TIN number አውጥቼ በየአመቱ ታክስም የከተማ አገልግሎትም ግብር እከፍላለሁ። ለእኔ awareness ኡ አለኝ። ግን ምንድነው አሁን በዚህ ወር ላይ በጥቅምት ላይ እኛ የምናቀርባቸው እቃዎች የ water pump እና ለመስኖ እቃ የሚሆኑ ስለሆኑ ወቅታዊ ናቸው። አጋጣሚ እቃ ገብቶልን በጥቅምት ወር ኃይለኛ ሽያጭ ነበረን። ወደ 3 ሚሊዮን ብር አካባቢ ሰብስበን ለመንግስት ወደ 500 ምናምን ሺህ ብር ታክስ አስገብተናል። ይህ የሆነበት ምክንያት ምንድነው? ጥቅምት ላይ አርሶ አደሩ የመስኖ እቃ ይገዛል። መስኖ እቃ ስለሚገዛ ሽያጫችን እየጨመረ ህዳርም ሊጨምር ይችላል። አቅርቦቱ ካለ እየጨመረ እየጨመረ ይላል።
ግብር መክፈል ግዴታ ነው፣ ሀገራዊ ግዴታ ነው። እኛም ግብር በመክፈል በኩል ምንም የምንደራደርበት ጉዳይም አይደለም። ከግዴታም በተጨማሪ እንደው ማህበራዊ ግዴታችን ነው ብለን ስለምናምን ግብር በወቅቱ መክፈል እና በወቅቱ በትክክል መሰብሰብ ላይ ብዙም ክፍተቶች የሉብንም። እኛ በጥሩ ሁኔታ ነው የምንሰራው። ይሄ ለአሰራርም በሚያመች መንገድ ስለሆነ የሚሰራው ያን ያክል ድርድር ውስጥ የምናስገባው ወይ ደግሞ እንዲሁ ሌላ ነገር ልናስብ የምንችልበት ጉዳይ አይደለም እና ግብር በመሰብሰብ በኩል ያለኝ ቁርጠኝነት ከፍተኛ ነው።
የከተማ አገልግሎት ገቢ አሰባሰባችን ብዙ አካላትን የሚያሳትፍ ነው። ብዙ ሴክተር መስሪያ ቤቶችን ወይም አገልግሎት ሰጪ ተቋማትን የሚያሳትፍ ነው። እንደኛ እንደ ገቢዎች ቢሮ በተለያዩ እስከታች ድረስ ያለው መዋቅራችን የተለያዩ የግንዛቤ ማስፈጠሪያ መድረኮችን ይፈጥራሉ። የቤት ለቤት ግንዛቤ ፈጠራ፣ ትምህርት፣ ቅስቀሳ እንዲሁም ደግሞ የቀበሌ አመራሮችን ሳይቀር እስከታች ድረስ መዋቅር ተፈጥሮ በቅንጅት የሚጀማመሩ የተጀማመሩ ነገሮች አሉ። ይሄም ያው ከፋዮቹን ብዙ ጊዜ የመቀስቀስ፣ የማንቃት፣ ወደ ክፍያ ስርዓት እንዲመጡ የማድረግ፣ ካላስፈላጊ መቀጫዎች እና ወለድ እንዲድኑ ለማድረግ የሚሰራው ስራ የተጀማመረ ነገር አለ። ነገር ግን አሁንም በሚፈለገው ልክ እያንዳንዱን house to house፣ ያው አሁን ከተማ ላይ ነዋሪ የሆነ ወይ ቤት ሊኖረው ይችላል፣ ወይ ድርጅት ሊኖረው ይችላል፣ ወይም ደግሞ የተለያየ አገልግሎት ፈልጎ አገልግሎት ሰጪ ተቋማት ጋር ሊሄድ ይችላል። እነዚህ የተቋቋሙ አገልግሎት ሰጪ ተቋማት አሉ። አገልግሎት ፈልጎ ሲሄድ በምን አግባብ ነው፣ የእሱ መብት እስከምን ድረስ ነው፣ ምን ሲያደርግ ነው መብቱን ሊያስከብር የሚችል በሚል በመሄድ በኩል ክፍተቶች አሉ። ያው የሚመለከታቸው አጋርና ባለድርሻ አካላት ተቀናጅቶ በመስራት በኩል ውስንነቶች ስላሉ ሁሉንም በዛ ልክ ተፈጥሯል ላይባል ይችላል። ነገር ግን ከአመት አመት የሚሰበሰበው ገቢም በየከተሞቹ እያደገ የመጣበት ሁኔታ እንዳለ ማየት ይቻላል። እሱን ያው ሪፖርቱን ማቅረብ ስለሚቻል ሪፖርቱ ላይ ማየት እንችላለን። በየአመቱ progress አለው። ውጤታማነቱ የሚለካው ባቀድከው ልክ በምን ያህል ፈጽመሃል ነው። አሁን እኛ በየበጀት አመቱ ግብ እናስቀምጣለን። እያንዳንዱ ከተማ እስከምን ድረስ ሊደርስ ይችላል። ያው ማለት እቅድክን ስታቅደው በተቻለ መጠን በመረጃ ላይ ተመስርተህ ማቀድ አለብህ። እዚህ ጋር ይሄን ያህል ሀብት አለኝ፣ እሱን አቅሜን አሟጥቼ መሰብሰብ አለብኝ ብለህ በመሄድ በኩል መረጃ ፈታኝ ነው። እንደ እያንዳንዱ ከተማ ጋር ስትሄድ መረጃውን የሚያስተዳድረው አካል ሌላ አካል ነው። ገቢውን እሰበስባለሁ የሚለው አካል ሌላ አካል ነው። ስለዚህ እነሱ ጋር እየተናበብን መረጃዎችን ያው በጀትም ስለሚጠይቅ መረጃን ለማደራጀት፣ ኮፒ አድርጎ ለመውሰድ፣ መዝገብ ቤት አደረጃጀቱን ራሱ እንደ አዲስ ተጨማሪ ነገር ለመውሰድ ያንትን ይላል። ዞሮ ዞሮ ውጤታማነቱን የምንለካው ምንድነው? እቅድ አፈጻጸማችን ነው። ምን ያህል አቅደን ነበረ፣ ምን ያህል ፈጽመናል ነው። አሁን ያለው አፈጻጸሙም ከአመት አመት የነበረን trend ማለት ነው። በየበጀት አመቱ የነበረው አፈጻጸማችን ስታየው አዳጊነት አለው። እንግዲህ የዓለም ባንክ እኛ ክልል ከተሞች ላይ ወደ 32 አካባቢ ከተሞች አሉ። በዓለም ባንክ መመዘኛ መሰረት perfect ነው የሚባለው፣ እቅድ አፈጻጸም perfect ነው የሚባለው 95 plus or minus 5 ነው variation፣ ከ100% 5% ድረስ ወይም ደግሞ 95% ድረስ መፈጸም አለብን ነው። ይሄ best ነው ማለት እቅድክን በአግባቡ አይተህ አቅደሃል፣ ስለዚህ በአግባቡን ፈጽመሃል ብሎ ያስባል። ከ90% እስከ 110%ም moderate ነው፣ መካከለኛ ነው። ከዛ በታች ከመጣም ያቀድከውን እቅድ አልፈጸምክም፣ ውጤታማ አልነበርክም ማለት ነው። ከ110% በላይ ከሄድክም ደግሞ እቅድህ ችግር ነበረበት፣ አቅምህን አላወቅክም፣ በአግባቡ አላቀድክም ማለት ነው። ስለዚህ የኛ በየአመቱ ያለውን አፈጻጸም ሲመጣ ያው ወደ ከ2009 ጀምሮ ብናይ ማለት ነው፣ 2009 ላይ አሁን ወደ 96% ነው የእቅዳችን መፈጸም የቻልነው። ያቀድነውን እቅድ 96%፣ 2010 ላይ 99%፣ 2011 ወደ 99%፣ 2012 ያለፈው ወደ 91%። ያው ነባራዊ ሁኔታውም ስለሚታወቅ 2012 የኮቪድ-19 መሀል ላይም ስለመጣ የከተማ አገልግሎት ገቢ ደግሞ አገልግሎት ከመስጠት ጋር የሚገናኝ ስለሆነ ማለት ነው።
የከተማ አገልግሎት ገቢ ከሌሎች መደበኛ ግብር አከፋፈል የሚለየው እያንዳንዱ ግለሰብ በከተማ አስተዳደር ስር የሚያገኛቸውን አገልግሎቶች ለተሻለ መሰረተ ልማት ግንባታና ለሚኖርበት ከተማ ጽዱነት ተጠቃሚ በመሆኑ የሚከፍለው ክፍያ ነው። ይሁን እንጂ ሁሉም ማህበረሰብ ይህ ግንዛቤ ይጎድለዋል ይላሉ ግብር ከፋዮች።
ነጋዴው አምኖ እንዲከፍል ግን እንትኑ መሰጠት አለበት ትምህርቱ፣ በተለይ ለጀማሪዎች። እኔ ችግር የለብኝም፣ ለየት እንደምከፍለው አውቃለሁ፣ ተመልሶ ተጠቃሚ ነው የምትሆነው። ግን አዳዲስ ነጋዴዎችን አሁን እንደዚህ ሰብስቦ ይሄ እንደዚህ እንደዚህ ነው የምትከፍሉት ግብር እንደዚህ ነው፣ ትምህርት መሰጠት አለበት። የገቢዎች ባለሙያ ሲመጣ መቁረጥ፣ ዘመቻ ሲኖር መቁረጥ ወይም ደግሞ ዘመቻ ሳይኖር እንደዚህ መሆን የለበትም። ይሄ የሌባና የፖሊስ አይነት ነገር ሳይሆን awareness ኑሮት ለራሱ ለሀገሩ እዚህ ያለው የኋላ ደጀን ግብር ቢከፍል ወታደሩ አሁን እየተዋጋ ያለበትን እንትን ስንቁን ማቀበል ለዛ ለዛ እንደሚውል ወቅታዊ ሁኔታ ጋር ስታያይዘው ማለት ነው።
ህብረተሰቡ ግንዛቤ ከሌለው የተለያየ ጥያቄ ሊያነሳ ይችላል። ለዚህ ከፈልኩ፣ ለዚህ ከፈልኩ፣ ለዚህ ከፈልኩ የሚል ነገር ስለሚያነሳ በዚህ ረገድ ግንዛቤ መፍጠር ትልቅ ስራ ነው። ከዚህ አኳያ ትልቅ ትኩረት ተሰጥቶ እየተሰራ ያለበት ሁኔታ ነው ያለው። ይሄ የገቢ አደረጃጀት በእኛ ሀገር ብቻ አይደለም፣ በተለያዩ ሀገሮች ተግባራዊ የሚደረግ ስለሆነ መንግስት ከተለያዩ የገቢ ምንጮች ገቢ ማግኘት ስላለበት ይህን የገቢ ምንጭ ደግሞ ህብረተሰቡ አውቆ የሚጠበቅበትን አስተዋጽኦ እንዲያደርግ ትልቁ ስራ እየተሰራ ያለው ግንዛቤ ከመፍጠር አኳያ ነው። በተለይ የክልል መደበኛ ገቢንና የከተሞች አገልግሎት ገቢን አንድ አድርጎ የማየት ነገር የግንዛቤ ክፍተት እንዳለ ቀደም ሲል ማስተዋል ተችሏል። ቀደም ሲል በተለይ አካላት ነበር የሚሰበሰቡት፣ የክልሉ መንግስት የሚሰበስበውና የመዘጋጃ ቤት የሚሰበስባቸው ገቢዎች በተለያዩ አካላት የሚሰበሰቡ ስለነበር ህብረተሰቡ ያነሳው የነበረው ጥያቄ እዚህም እንከፍላለን እዛም እንከፍላለን፣ ለምን አንድ ተቋም አይፈጠርም በሚል ህብረተሰቡ ጥያቄ ያነሳ ስለነበር በ BPR በሚባለው አደረጃጀት በ2001 ዓ.ም ጀምሮ የከተማ አገልግሎት ገቢና መደበኛ ገቢ ወደ አንድ ተጣምሮ የሚሰበሰቡበት ሁኔታ ነው ያለው። ከዚህ አኳያ አሁን ለማስተማር ምቹ ሁኔታ የፈጠረበት ሁኔታ ነው ያለው። እንግዲህ ህብረተሰቡ የተለያየ ገቢው አይነት ሲለያይ ለምን የሚል ነገር ስለሚያነሳ ለምን ለምን አገልግሎት እንደሚውል፣ ለምን ተከፋፍሎ በየአይነቱ እንደሚቀርብ፣ የከተማ አገልግሎት ለምን ለምን ተግባራዊ እንደሚደረግ የሌሎችንም ሀገሮች ተሞክሮ እየወሰድን የእኛም ሀገር እየተገበረ ያለውን የህብረተሰቡን ጥያቄ መሰረት አድርገን ግንዛቤ ለመፍጠር ሰፊ ስራ እየተሰራ ነው ያለው።
ግብር ከፋዮች በበኩላቸው ግብር መክፈል የዜግነት ግዴታችን ቢሆንም በከተማ አገልግሎት ገቢ አሰባሰብ ሂደት ላይ ወቅቱን የመዋጀት ችግሮች እንዳሉ ይጠቁማሉ። የክልሉ የገቢ አሰባሰብና አወሳሰን ክትትል የግብር ተመን የሚተመነው ነጋዴዎች ከሚያገኙት ትርፍ በአከፋፈል ደረጃቸውና ባገኙት አገልግሎት ልክ እንጂ የተለየ ጫና የለውም ይላሉ።
አንዳንዴ ገበያው ኑሮ እቃ ስታጣ ትቆማለህ፣ ልዘጋ ሁሉ ትችላለህ እቃ ከሌለህ። ይህንን ነገር የገቢዎች ባለሙያ የሚመደቡት ሊገነዘቡን አልቻሉም። ገበያው ኑሮ እቃ ይጠፋል፣ የዛን ጊዜ አትቆርጥም፣ የማትቆርጥበት season ይኖራል። አሁን ደግሞ ከጥቅምት ባሻገር ደግሞ ህዳር ላይ ገበያው ይበረታል። 3 የነበረው 5 ሚሊዮን ብር ሊሆን ይችላል። እንቆርጣለን። ገበያው ከመጣ ለእኛ 11 ሺህ ብር አግኝተህ አንተ 150 ብር ብትገብር ምን ችግር አለው? ለሀገር ነው የምትገብረው። ግን ይህን ባለሙያዎች አልተረዱልህም። ዝም ብሎ አንደኛ ለነጋዴውም awareness ኡን አይሰጡም። ዝም ብሎ ዘመቻ ይባላል። ነጋዴውን መቅጣት፣ የታሰሩም ሰዎች አሉ። እንደዛ መደረግ የለበትም።
ሲጀመር ግብር አይደለም የምናስከፍለው እኛ። አሁን ይሄ የንግድ ስራና ሙያ አገልግሎት ነው። ከተሞቹ በተሰጣቸው ስልጣን መሰረት ከተማ ላይ የሚነግድ ሰው፣ ነጋዴ የሆነ ሰው ያው ግብር ከተባለ መደበኛ የገቢ ግብር የሚከፍሉት ሂሳብ መዝገብ ይይዛሉ። አንድ ሰው ካተረፈ አሁን ሂሳብ መዝገብ የሚይዝ ከሆነ ማለት ነው። ሂሳብ መዝገብ ማለት ወጪና ሽያጭና ግዢውን በሰነድ አስደግፎ ሲያቀርብ ይሄ ሰውዬ በአመቱ መጨረሻ ላይ አትርፏል ወይስ አላተረፈም? ግብር የሚከፍለው ካተረፈ ነው። ሰው ማለት በአመቱ መጨረሻ ላይ ትርፍ ካገኘ ከትርፉ ላይ ተመስርተን ነው ግብር የምንጥለው ማለት ነው። ነገር ግን ሂሳብ መዝገብ የማይዙ ሰዎች ከሆኑ መንግስት ወጪያቸውን በቁርጥ ይቀንስላቸዋል። በቁርጥ ይቀንስና ከዛ በኋላ ከትርፋቸው ላይ ነው ግብር የሚታሰበው ማለት ነው። ይህንኛው የከተማ አገልግሎት ገቢው ግን እንደዛ አይደለም። አንድ ሰው በንግድ ስራ ላይ ከተሰማራ ስድስት መመዘኛ መስፈርቶች አሉ፣ አንድ ሰው የሚመዘንበት ማለት ነው። እነዚህ ስድስት መመዘኛ መስፈርቶች መካከል ለውጥ ከሌለ፣ variation ከሌለ ከአመት አመት ላይቀየር ይችላል የሚከፍለው ክፍያ ማለት ነው። ለምሳሌ አመታዊ ገቢው አሁን ባለው እንትን አመታዊ ገቢው ከ3 ሚሊዮን ብር በላይ የሆነ፣ ማንኛውም ከ3 ሚሊዮን ብር በላይ የሆነ 20 ሚሊዮን የነበረ እንቅስቃሴው 30% ነው የሚያገኘው። በቀጣይ አመት ከ20 ሚሊዮን ወደ 8 ሚሊዮን ቢመጣም 30% ነው የሚያገኘው። እንቅስቃሴው በእርግጥ ቀንሷል፣ ግን ከ3 ሚሊዮን ብር በላይ ያለ ሰው ይሄን ያህል ያገኛል ስለሚል variation ኑ ላይወርድ ይችላል። Constant የሆነ ክፍያ ሊከፍሉ ይችላሉ። የቦታ ስፋት ነው አንደኛው መመዘኛ። የቦታ ስፋት መቼም ቢሆን ሊጨምር ሊቀንስ አይችልም። ወይ ተጨማሪ የንግድ ዘርፍ ካልከፈተ ወይም ደግሞ የነበረውን የንግድ ዘርፍ ካልቀነሰ በስተቀር አንድ ድርጅት ላይ ካለ ያቺ ድርጅት ናት። ስለዚህ ባለፈው አመትም እሷ ናት የተለካችው፣ አሁንም እሷ ናት የምትለካው። ሌላው የቦታ ደረጃ ነው። የቦታ ደረጃው ለውጥ ካለው upgrade ካደረገ ሊሻሻል ይችላል፣ መቀነስ የለም። ነገር ግን ከተማ ላይ ያው መሰረተ ልማት እያሟላ ስትሄድ የቦታ ደረጃው እያደገ ነው እንጂ የሚሄድ ወደ ታች አይወርድም። ስለዚህ እነዚህ መመዘኛ መስፈርቶች ለውጥ ካላቸው ነው ሊቀንስለት የሚችለው። እያንዳንዱ ተመዝኖ በድምር ውጤቱ መሰረት የሚያርፍበት ማስከፈያ ምጣኔ አለ። እዚያ ለውጥ ከሌለ በየአመቱ የሚከፍለው constant ይሆናል ማለት ነው። ለምሳሌ ደረጃ ሐ ግብር ከፋይ ይኖረናል። የደረጃ ሐ ግብር ከፋይ ለውጥ ካላደረገ በስተቀር በየአመቱ ላናጠነው እንችላለን ማለት ነው። ግን ደረጃውን የሚያሻሽል ያ ሰው የተሻለ transaction አለው፣ የተሻለ እንቅስቃሴ አለው፣ ደህና ከምንላቸው ግብር ከፋዮች ተርታ ሊገባ የሚችል ነው ተብሎ ከታሰበ ብቻ ነው ገቢውን የምናጠነው። እሱ ካልሆነ ከ3 ዓመት እስከ 5 ዓመት ተመሳሳይ ክፍያ ነው የሚከፍለው። ምክንያቱም ይሄ የሆነበት ምክንያት ምንድን ነው? ዝቅተኛ የሆኑ ግብር ከፋዮች መጨነቅ ያለባቸው በዚህ ዓመት ምን ያህል እከፍላለሁ፣ ምን ያህል ይመጣብኛል ሳይሆን እንዴት አድርጌ ነው ላተርፍ የምችለው፣ ቢዝነሴ እንዴት አድርጌ ነው ላሻሽል የምችለው ብለው እንዲጨነቁ ነው የምንፈልገው።
የአማራ ክልል ገቢዎች ቢሮ ወደፊት የተሻለ የከተማ አገልግሎት ገቢ መሰብሰብ እንዲቻል የተሻለ ግንዛቤ ተፈጥሮ ሊሰበሰብ የታሰበውን ገቢ ማግኘት እንዲቻልም መረጃ አያያዛችንና የግንዛቤ ፈጠራ ስራችን የበለጠ ለማሻሻል እየሰራ እንገኛለን ይላሉ። በዚህ የገቢ አሰባሰብም ሆነ የግንዛቤ ፈጠራ ተግባር የባለድርሻ አካላት ሚና ቀላል የሚባል አይደለም።
ከተሞች የሚሰበስቡት ገቢ በመቋቋሚያ አዋጃቸው ሲሰጥ፣ አንድ ከተማ የከተማነት ማዕረግ ሲሰጠው ለመሰረተ ልማት ማሟያ ነው። ይህ የሚሰበስቡት የከተማ አገልግሎት ገቢ መሰረተ ልማት እንዲያሟሉ ነው። የማህበረሰቡ ፍላጎቱ ሰፊ ነው። በየአመቱ ከገጠር ወደ ከተማ እየፈለሰ የሚመጣው ወጣት ህብረተሰብ ቁጥር ብዙ ነው። ያ ስራ እድል እንዲፈጠርለት ይፈልጋል። የተሻለ ነገር እንዲኖር ይፈልጋል። ስለዚህ የተሻለ ነገር እንዲሰበስቡ አሁን ቀጣይ እኛ እንደ ገቢ ተቋም አስበን እየሰራን ያለ ነው። አንደኛውና ዋናው ነገር ከተሞች ሊሰበስቡበት የሚችለውን የገቢ መሰረት ማስፋት ነው። ያው በህግ ነው እሱን ደግሞ የምታደርግላቸው። ህግ አውጪው አካል ከተሞች ምን ምን ላይ ቢሰበስቡ ነው የተሻለ ሀብት ማሰባሰብ የሚችሉት። አሁን ላይ ያው የገንዘቡን ቁጥር ስታየው ያደገ ነገር ነው። በቁጥር ደረጃ ስታየው ግን የመግዛት አቅሙስ inflation ይበለዋል። አሁን አንድ ዕቃ ሄደህ ልግዛ ብትል መግዛት አትችልም።
ብዙ ብር ነው የሚያስወጣ። ስለዚህ ከተሞች ይህንን መሰረተ ልማት እናሟላ ሲሉ፣ ስራ እድልም እንፍጠር ሲሉ ብዙ ሀብት መሰብሰብ አለባቸው። የመጀመሪያው ነገር ምንድን ነው? በአሰራር የመመለስ፣ የህግ ማዕቀፎችን ያልተካተቱ የገቢ አርዕስቶችን እንዲካተቱ የማድረግ፣ ዝቅተኛ ታሪፍ ያላቸውን ደግሞ ከወቅታዊ ነባራዊ ሁኔታው አኳያ እነሱን revise እንዲደረጉ የማድረግ፣ በዋናነት ከተሞቹ ላይ ያለውን ሀብት አቅም እንዲፈጥሩ ከተፈለገ ቅንጅታዊ አሰራር የግድ ይላል። አሁን ይሄ ለምሳሌ ህንጻ ሹም የሚባል ጽሕፈት ቤት ይኖራል፣ ከተማ ውስጥ ያለ ተቋም ማለት ነው። ህንጻ ሹም የሚሰጠው አገልግሎት ገቢ ያመነጫል። ስለዚህ የእሱ አገልግሎት አሰጣጥ አገልግሎቱን ሲሰጥ ከገቢ አሰባሰቡ ጋር አብሮ ማየት መቻል አለበት። አሊያ አሁን ይሄ ገቢ አንድ ተቋም ብቻ የሚሰበስበው አይደለም፣ ገቢዎች ብቻውን የሚሰበስበው አይደለም። ስለዚህ ከተማ ላይ ያሉ ተቋማት ተቀናጅተው እንዲመሩ፣ እንዲገመገም፣ የት ጋር ደረሳችሁ፣ እዚህ ጋር ደርሰናል፣ ያለብን ችግር ምንድን ነው፣ ከስር ከስሩ እየፈቱ መሄድ ከተቻለ ችግሩን መቅረፍ ይቻላልና ከተሞች የተሻለ ሀብት ማመንጨት ይችላሉ በሚል ነው እኛውን አስበን እየሰራን ያለ ነው።
የከተማ አገልግሎት ገቢ ባህሪው በተለያዩ አካላት የሚሰበሰብ ነው። በነገራችን ላይ ቅድም በ BPR ወደ ገቢዎች እንዲመጣ ስል አሁንም በመዘጋጃ ቤት የሚሰበሰቡ፣ በትራፊክ ፖሊስ የሚሰበሰቡ፣ በተለያዩ አካላት የሚሰበሰቡ ገቢዎች አሉ። እንደ መደበኛው ገቢ ሙሉ በሙሉ በገቢዎች ብቻ የሚሰበሰብ አይደለም። ስለዚህ ቅንጅትን ይጠይቃል። ቅድም ከተሽከርካሪ ጋር የተያያዙት፣ ከሲጫን ሲራገፍ ጋር የተያያዙ እንዲህ የምንላቸው ገቢዎች የሌሎች አካላትን ተሳትፎ የሚጠይቅ፣ የቄራ አገልግሎት ብትል ገቢዎች አይደለም የሚሰበሰበው፣ መዘጋጃ ቤት ነው የሚሰበሰበው። የመሐንዲስ አገልግሎት መዘጋጃ ቤት ይሰበሰባል። እና አሁን እንዳንድ ለቀጣይ የተሻለ ገቢ እንዲሰበሰብ ከተሞች ገቢያቸውን በላቀ ደረጃ ሰብስበው የተሻለ አገልግሎት እንዲሰጡ፣ የተሻለ ከተማ እንዲፈጥሩ አንዱ መሰራት ያለበት ቅንጅት ላይ ነው። የሚመለከተው አካል የሚመለከተውን ገቢ በባለቤትነት በኃላፊነት መሰብሰብ ይጠበቅበታል። ከተሽከርካሪ ጋር የያዘውን የፖሊስ ትራፊክ፣ የትራፊክ ፖሊስ የራሱ አስተዋጽኦ ይኖረዋል። መዘጋጃ ቤት ትልቁን ድርሻ የያዘ ነው። ገቢዎች የራሱ ድርሻ ይኖረዋል። ስለዚህ በቅንጅት የሚሰሩ ስራዎች ይኖራሉ። ከአደረጃጀት አኳያም እንደዚሁ ክፍተት ያለባቸው ነገሮች ይኖራሉ። ለሌላ አካል ለተደራጁ ወጣቶች outsource አድርገህ የምታሰበስባቸው ገቢዎች ይኖራሉ። እነሱን ለውጭ አካል ሰጥተህ ብትሰበስባቸው በላቀ ደረጃ ገቢው ተሰብስቦ የስራ እድል የሚፈጥር፣ ለከተማው የተሻለ ገቢ አስተዋጽኦ የሚያደርጉ ነገሮች ይኖራሉ። እነሱ አሁን እየተጠኑ ናቸው።
የተወዳችሁ ተመልካቾቻችን ዝግጅታችን እየተከታተላችሁ ከኛ ጋር ቆይታ ስላደርጋችሁ እጅግ አድርገን እናመሰግናለን። በዛሬው የገቢያችን መሰናዶ የከተማ አገልግሎት ገቢ አሰባሰብ ምንነትን አስመልክቶ ያዘጋጀንላችሁ መሰናዶ የተከታተላችሁትን ይመስላል። በቀጣይ በሌላ ዝግጅት እንገናኛለን። መሰናዶውን አዘጋጅቼ ያቀረብኩላችሁ በእኔ በኩል ጋሻው ጀንበር፣ ከካሜራው ጋር ደግሞ ቤዛ ኩሉ ደጀን አብረናችሁ ቆይታ አድርገን ጤና ይስጥልን።